ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። Like፣ share፣ subscribe እያደረጋችሁ ይህንን ቻናል አዲስ የሆናችሁ ተቀላቀሉ ማለት ነው። Subscribe አድርጉ። የዛሬ ድርሳችን ኢንሻአላህ የዛሬው ርዕሳችን በምንሰራው ስራ ላይ ባለንበት በንግድ ሊሆን ይችላል፣ በተለያየ ዘርፍ ላይ ባለንበት ሁኔታ ላይ ምን ያክል በታማኝነት ነው ኃላፊነታችንን የምንወጣው ብለን ራሳችንን የምንጠይቅበት ቪዲዮ ነው። ኢንሻአላህ like፣ share፣ subscribe እያደረጋችሁ ወደ ቪዲዮው እንሄዳለን ማለት ነው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ እንደተለመደው አንድ ሐዲት ይዤላችሁ ነው የመጣሁት። በተለይ በተለይ ሐዲት ለነጋዴዎች ይጠቅማል ብዬ ነው የማስበው። ነቢዩ ሰለላሁ ዐለይሂ ወሰለም አቡ በርዛ ነድለተ ብን ዑበይድን አልአስለሚ የሚባል ሰሓቢ ከሳቸው የሆነ ሐዲትን ይዘግባል። ሐዲቱን ያስተላለፉት ኢማሙ ትርሚዚ ናቸው። ምን ብሎ የዘገበው ሰሓቢዩ? ነቢዩ ሰለላሁ ዐለይሂ ወሰለም لا تزول قدما عبد يوم القيامة حتى يسأل عن أربع ብለው ተናግረዋል አለ። የአንድ ባሪያ እግር እኮ ከቅያም ምድር ከዚያ ትልቁ ሰፊው ሜዳ አትንቀሳቀስም፣ ወይ ደግሞ አንድ ግለሰብ ወደ ጀነት ወደ ጀሃነም ሊገባ አይችልም፣ ወደ ሂሳብ ቦታም ሊቀርብ አይችልም። ምን እስከሚሆን ድረስ? ከትላልቅ አራት ነገሮች እስከሚጠየቅ ድረስ። በሌላ ሐዲት ላይ ሐታ ዩስአል ዐን ኸምሲን የሚል አለ። ከነኛ አምስቱ ዛሬ ላነሳ የፈለግኩት ወዐን ማሊሂ ሚን አይነ እክተሰበሁ ወዐላማ አንፈቀሁ፣ ንብረቱን ኬት እንዳመጣውና ምን ላይ እንዳወጣው እስከሚጠየቅ ድረስ ከቅያም ምድር አይንቀሳቀስም አሉ። ከዚያች ሜዳ መንቀሳቀስ የለም። ወደኛ ህይወት ደግሞ ዘወር አድርገን ነገሩን ስንመለከት እየኖርንበት ያለነው ህግ ወይ ደግሞ principle ነው አይደል የሚባለው፣ ያ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት አላህ ሱብሓነሁ ወተዓላ በቁርአን ላይ የተናገረው ነገር ሳይሆን አምላክ የሌላቸው ሰዎች፣ አምላክ አልባ የሚባሉት አሊያም ደግሞ atheist የሚባሉት ሰዎች ያስቀመጡትን ህግ ነው እየተከተልን ያለ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ሲናገር كل نفس بما كسبت رهينة፣ የትኛዋም ነፍስ በሰራችው ነገር ትጠየቃለች ነው የሚለው። ሐዲቱም እንደሆነ ደግሞ وعن ماله من أين اكتسبه وعلام أنفقه ነው። ከየት አመጣህ፣ ምን ላይ ያወጣህ የሚለው ነገር ከጥያቄ ትላልቅ ከሚባሉትና ከማይቀሩት ጥያቄዎች አንዱ ነው። ስለ ንብረት ጉዳይ ሲመጣ እኛ አሁን የምንጠቀምበት principle ደግሞ ምንድን ነው? ሀብቱና ንብረቱ በዛ ይበል እንጂ ችግር የለውም፣ ከምንም ይምጣ፣ የትም ፍጪው ዱቄቱን አምጪው ነው። ያ ነገር አንደኛ ነገር ከአላህ ያጣላናል፣ ከባሮቹ ያጣላናል። የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮትን መጻረር ነው የሚሆነው። የአላህን ቁርአን መጻረር ነው የሚሆነው። አስተውላችሁ ከሆነ አሁን በእኛ ዘመን አንዳንድ ሰው፣ አንዳንድን ያልኩት እላይ ላዩን ስትመለከቱት የአላህ ሰው ነው የሚመስለው፣ መልካም ሰው ነው ስትመለከቱት፣ መልካም መልካም ስራዎች ላይ ይሳተፋል፣ ጥሩ ጥሩ ነገሮችን ያደርጋል። ወደ ንግዱ ዓለም ሲዞርና ዞር ብላችሁ ስትመለከቱት ደግሞ የሰው መሬትን እየሰበሰበ፣ በምን ምክንያት ነው የሚሰበስበው ሲባል አይ ህጋዊ ነኝ እኮ ካርታ አለኝ። አንተ ያወጣኸው ካርታ ወይ ደግሞ ህጋዊ ነኝ እያልክ ከመንግስት እንትን ጋር ስለምትቀራረብ ወይ ደግሞ ከሆነ ባለስልጣን ጋር ስለምትቀራረብ ያገኘኸውና ያካበትከው ንብረት በሰው ደምና በሰው ለቅሶ ላይ በሰው እንባ ላይ የመጣ እስከሆነ ድረስ አላህ ፊት ትቀርባለህ፣ ትጠየቃለህ። የሰው ንብረት እስከሆነ ድረስ ማለት ነው። ምክንያቱም ዱንያ ላይ ያለው ህጋዊነት አኺራ ላይ ያለውን ሐላልነትን አይገልጽም። ብዙ ነገሮች እኮ ህጋዊ ናቸው። ለምሳሌ ያክል አሁን ኢትዮጵያ ላይ መጠጥ መጠጣት እኮ ህጋዊ ነው፣ ማንም አይጠይቅህም። ነው አይደለም? ነው። ፈረንጅ ሀገራት ላይ ከዞርክ ደግሞ መጠጥ ብቻ አይደለም፣ ሊዋጥ የሚባለው ወይ ደግሞ عمل قوم لوط እሱም ህጋዊ ነው። አላህ ዘንድ ስትሄድ ግን የሚወርድብህን በላ ያው ቁርአን ላይ ዘወር ብለህ ማየት ብቻ ነው፣ ወይ ደግሞ ሐዲስ ላይ ማየት ነው። ስለዚህ ህጋዊ ነው ብሎ ማለት፣ ወረቀት አለው ብሎ ማለት ያ ነገር በኢስላም ሙሉ በሙሉ ተቀባይነት አለው ማለት አይደለም። በተለይ በተለይ ደግሞ እያወቅነው ህጋዊነቱን ያገኘንበት መንገድ ጉቦ በመክፈል፣ በማጭበርበር፣ ሰነዶችን በማዘዋወር፣ ትክክል ያልሆነን ነገር በመስራት መሆኑን እያወቅን የምንገባበት ከሆነ ደግሞ ሁለት ዕዳ ነው የሚሆንብን። አንደኛ ህጋዊ አለመሆኑን እናውቃለን። ሁለተኛ ህጋዊ እንዳይሆን ያደረግነው እኛው በራሳችን ተግባር ስለሆነ ለሁለቱም እንቀጣለን አላህ ፊት ስንደርስ ማለት ነው። ናም እውነት ነው። ዛሬ ላይ መሬቱን የምንቀማው ሰው አሊያም ደግሞ ንብረቱን የምንዘርፍበት ሰው ንብረት የለውም፣ ዛሬ አቅም የለውም። እኛም መከራከር አይችልም፣ ምክንያቱም ጠበቃ የለውም። አላህ ፊት ስንቀርብ ግን ማንም ክብር የሚባል የለም፣ መናሲብ ስልጣን የሚባል የለም። ሁላችንም በሰራነው ነገር ብቻ ነው የምንጠየቀው። ኩሉ ነፍሲን ቢማ ከሰበት ረሂና። እዚያ ጋር ተቀምጦ አውቅሃለሁ ብሎ ያን ወረቀት የሰራልህ ባለስልጣንም አንተም እዚያ ጋር መተህ ያን ነገር ያደረግከውም ሁለታችሁም እርስ በራሳችሁ ትጣላላችሁ። የዚያን ቀን መጣላት ብቻ አይደለም፣ ሁለታችሁም የራሳችሁን ፋይል ይዛችሁ ነው የምትመጡት። ትካሰሳላችሁ አላህ ፊት ቆማችሁ። ይሄ ሁላ ውስጥ የሚገባው ደግሞ ለምንድን ነው ብለን ዘወር ብለን ስናይ ቢዘረፍም ባይዘረፍም በስርዓት ሊበላ የሚቻልበት ዓለም ላይ ነው። ብትዘርፍም ትበላለክ፣ ባትዘርፍም ትበላለክ። ዘርፈህ በልተህ የተንደላቀቀ ኑሮ ኑረክ መኪናዎችን ቀያይረህ አላህ ፊት ሄዶ ከመዋረድ ደግሞ አላህ ይጠብቀን። ወላኪን ዱንያ ላይ የምትኖረውን ነገር በ normal ኑሮ ኑረክ፣ ገብቶሃል አይደል? በሐላል ነገር ብቻ እየሰራህ normal ኑሮ ኑረህ ወይ ደግሞ በሐላል እየሰራ አላህ ስብሓነሁ ወተዓላ ካደለህ ደግሞ መልካም ነው። ንብረት ከሰጠህም ማሻአላህ ጥሩ ነው፣ ክፋት የለውም። ግን በሐላል መንገድ ከሆነ ነው። ስለዚህ ወንድሞችና እህቶች ይህች ነጥብ ከባድ ነጥብ ናት። አንዳንድ ወንድሞችና እህቶች ደግሞ የሆነ ራሳቸውን የሚዋሹበት ነጥብ አለ። እሱ ምንድን ነው? የቻሉትን ያክል ቅድም እንደነገርኳችሁ ሰነድ እያዘዋወሩ ምን እያደረጉ ምን እያደረጉ የሰውን ንብረት ሰብሰብ አድርገው ወረቀት የሚሸጡ እቃዎች ላይ ያሉትን expire date ኦችን እየቀያየሩ ምን እያሉ አጭበርብረው ሲያበቁ፣ የፈለጉትን ነገር ዘርፈው እንትን ብለው ሲያበቁ መጨረሻ ላይ ያንም mission እንዳለ ከጨረሱ በኋላ ምንድን ነው የሚያደርጉት? ዑምራ ይመጣሉ። ሱብሓነላህ። ዑምራ ብቻ አይደለም፣ አንዳንዱ ሐጅ ይመጣል። ለምንድን ነው ሲባል ወንጀሉን እንዳለ ለማበስ። በሱ ሀሳብ አሁን ያጭበረበራት ንብረት maybe 10 ሚሊዮን ብር ሊሆን ይችላል፣ 5 ሚሊዮን ብር ሊሆን ይችላል። 10 ሚሊዮን ብር አጭበርብሮ መጥቶ ለሐጁ 500 ሺህ ብር ካወጣ 9 ሚሊዮን 500 ሺህ ብር አተረፈ ማለት ነው። ወንጀሉ እንዳለ ተምሮለት ምህረት አግኝቶ። ለአንድ የሚባል ነገር አላህ ፊት የለም። በአላህ ህግ ውስጥ አንድ ግለሰብ ከፈጣሪ ጋር ያለው ነገር ይማርለታል። ነዓም፣ ከፈጣሪ ጋር ከአላህ ጋር ያለህ ነገር ይማርልሃል። የባሮችን ወንጀል፣ ባሮች ለባሮች ያደረጉትን በደል ደግሞ አላህ ስብሓነሁ ወተዓላ እምራችኋለሁ አላለም። ላ፣ ባለቤት አለው። ኸላስ ለባለቤቱ ነው የተወው ረበል ዒዘቲ ወልጀላል። ሐታ ያ ግለሰብ በአላህ ያላመነ እንኳ ቢሆን፣ ገብቷችኋል አይደል? በአላህ ያላመነ እንኳ ቢሆን አላህ ስብሓነሁ ወተዓላ ሐቅን የሚያቆም አምላክ ነው። በሐቀኝነት የሚፈርድ አምላክ ነው። ስለዚህ ራሳችንን አንዋሽ። ውሸት ነው እያሰብን ያለነው ነገር። እንዲህ እንዲህ አድርጌ ዑምራ አድርጌ እንትን ብዬ፣ እቺ calculation አላህ ፊት አታዋጣም። ምክንያቱም አላሁ ስብሓነሁ ወተዓላ ያንን ንብረት ከየት እንዳመጣ፣ የእከሌ ንብረት ምን ያክል ሳንቲም ንብረትህ ውስጥ እንዳለ ያውቀዋል። አንተ እንኳን ላታውቀው ትችላለህ እኮ ሳንቲሙን በሳንቲም ደረጃ። አላህ ደግሞ በሳንቲም ደረጃ በልፋት ደረጃ ደግሞ አንዲት ድሃው ችግርተኛው በደለኛው አህ የሚላት ድምፅ አላህ ዘንድ እኮ ሚዛን አላት። ይህንም ሚዛን ደግሞ ለመድፋት የምንፈልግ ከሆነ አለመበደል ነው ያለብን። በድለን ከሆነ ንብረታችንን የሰበሰብነው ተበዳዮቹ ጋር ሄደን እንመልስላቸው፣ አላህንም አፉታን ጠይቅ። ንብረት መምጣቱ ብቻ ቁጥሩ መብዛቱ ብቻ ወይ ደግሞ ከፍ ማለቱ አይደለም መቆጠር ያለበት። ሚን አይነ እክተሰበሁ ወዓላ ማ አንፈቀሁ፣ ከየት አመጣ፣ ምን ላይ አወጣ። ትልቁና ዋነኛው ነጥብ ይሄ መሆን አለበት። ምክንያቱም ይህ አሁን የነገርኳችሁ ንግግር የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ይህች ማስመሪያ ደግሞ የኢስላም ማስመሪያ ናት። ከየት መጣ፣ ምን ላይ ወጣ የሚለው። የትም ፍጪው ዱቄቱን አምጪው ደግሞ የኩፋሮች አምላክ አልባ ነን ብለው የሚያስቡ ሰዎች የሚያስቡት አስተሳሰብ ስለሆነ ከዚያ አስተሳሰብ መራቅ አለብን እላችኋለሁ። አላህ ስብሓነሁ ወተዓላ ሐቅን የምንሰራ፣ የራሳችንን ሐላል የሆነን ነገር የምናካብት፣ ከሐራም ነገሮች በአጠቃላይ የምንርቅ ያድርገን። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.